ለብልጥም ብልጥ አለበት፣ ለጀግናም ጀግና አለበት ትላላችሁ። ምክንያቱም ያው እንግዲህ እንዳያችሁት እንደሰማችሁት ሄሩት እና ሀያት ወደ ውጭ ሀገር መውጣት አለብን፣ ከሀገር ውጭ መውጣት አለብን። ምክንያቱም እኔ በጣም በሚሊዮን የሚቆጠር ብር አለኝ። ያንን ገንዘቤን ደግሞ እኔ ከሀገር ታልወጣሁኝ ገንዘቤን አላገኘውም፣ እስር ቤት ከገባሁኝ ያው ታስሬ እቀራለሁኝ ብላ በጣም እየተጨነቀች ነበረ እና ለመውጣት አስባ ነበረ። እንግዲህ እንዳልተሳካላት እንዴት ተሰናከለባት ነው የሰማ ነው። ሰላም ሰላም፣ ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላ። ዛሬም እንደተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። የኦዳን ክፍል 50 ያው እንግዲህ ተለቆልናል ማለት ነው። እንዳያችሁት እንደሰማችሁት ነው። በስተመጨረሻ የሄሩትና የሀያት አሁን ያሉበት ሁኔታ በጣም ነው ግራ ግብትብት ያላቸው ማለት ነው። በቃ የሚይዙት የሚጨብጡት አጥተዋል። በጣም ተጨናንቀዋል። ምክንያቱም የሚሰሩት ውስጥ ውስጡን የሚሰሩት ሴራ እየተጋለጠባቸው ስለሆነ ይሄ ነገር ደግሞ ለነሱ በጣም ከባድ ነው የሚሆንባቸው። ሀገር ውስጥ ከሆኑ እንደሚያዙና እንደሚታሰሩ ስለፈሩ በተለይ ሀያት በጣም ተጨንቃለች። ሄሩት ደግሞ ያው እንደምታይዋት ቅልብልብ ቅልብልብ ያለች ስለሆነ እንደ ማውራት መስሏት ያው እንግዲህ እናመልጣለን እያለች እየፎከረች ነው። እንግዲህ ታመልጣለች ወይንስ አታመልጥም የሚለውን መጨረሻዋን ለማየት እኔ ጓጉቻለሁኝ እውነት ለመናገር። እናም ያው እንግዲህ አንዳንድ ጊዜ ለሰው ክፉ ማሰብ አንድ ቀን ያጋልጣችኋል። ለሰዎች መጥፎ ማሰብ በቃ ከጀርባቸው ከፊት ለፊት ጥሩ መስላችሁ ከጀርባቸው ደግሞ መጥፎ ስታስቡ አንድ ቀን ፈጣሪ ያጋልጣችኋል። እና በተቻላችሁ አቅም ከካሜራ ጀርባ ሌላ ከካሜራ ፊት ለፊት ሌላ አትሁኑ ማለት ነው። ምክንያቱም ለጊዜው አዎ ላትጋለጡ ትችላላችሁ። የምትሰሩት ስራ ያንን ሰው ለመጉዳት እያሰባችሁ ነው። ወላኪን እናንተ ግን አይታወቅባችሁም። ምክንያቱም እናንተ ከካሜራ ጀርባ ነው የምታስቡት፣ ግን ደግሞ ፊት ለፊት ላይ ከሰውየው ጋር ሰላማዊ ናችሁ፣ ደህና ናችሁ። ሄሩት እንደዛ ነው ሀሳቧ፣ ገብቷችኋል። ፊት ለፊት ላይ ትስቃለች፣ ትቅለበለባለች፣ ግን ደግሞ ከካሜራ ጀርባ ሴራዋን እያሴረች ነበረና ግን አንድ ቀን ያው መጋለጧ ስለማይቀር ፈጣሪ ስላሆነ አጋልጧታል። በስተመጨረሻ ሀገሯን የምትወደውን ሀገሯን ትታ ለመውጣት እየተነሳሳች ነው ያለችው። ግን ደግሞ መውጣት አትችልም፣ አትወጣም በቃ ብዬ ነው የማስበው እኔ እንደማትወጣ ነው እርግጠኛ የምሆነው። እዛው የአሴረችው ሴራ ተጋልጦባት በስተመጨረሻ የኦዳንም ሁሉንም ነገር አውቃ ምን አይነት ነገር እንደምናይ ደግሞ በጣም ጓጉቻለሁኝ። ብቻ እንደማንም የኦዳን ተደስታ ማየት እፈልጋለሁ እና ድራማው በነገራችን ላይ ድራማው ያስተምራል፣ አሪፍ ነው፣ ደስ ይላል። አንዳንድ ቦታዎች ላይም ትንሽ ቢያናድዱም ብቻ ደስ ይላል፣ አሪፍ ነው እና እንጠብቃለን እላችኋለሁኝ። ውድ የቻናሌ ቤተሰቦች ለቤት አዲስ የሆናችሁ subscribe ማድረጋችሁን አትርሱ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ እያልኩኝ በዚሁ ልሰናበታችሁ። Bye bye።